ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የቻናል
ክላሳችንን እንጀምራለን።
ክላሳችንን ስንጀምር የምንጀምረው ያው ለማሟሟቂያ ያክል በሚል እንበል ማሟሟቂያ ማለት ነው። ወደ ማሽኑ ከመግባታችን በፊት ዲዛይን ነው የምንማረው፣ ለጥልፉ የሚያስፈልገውን ዲዛይን ማለት ነው። ወይም ደግሞ ያው እየተነጋገርን አንድ ዲዛይኑን አንድ ጥልፉን እያደረግን እንማራለን ማለት ነው። ስለዚህ አሁን የምንጀምረው ጥልፍ ላይ ያው አብዛኛው እንደምናውቀው መስቀል ይበዛል ልብሱ የሀገር ባህል ልብሶች ላይ። ስለዚህ መስቀል እንዴት ነው የሚነሳው ዲዛይኑ የሚለውን እንጀምራለን ማለት ነው። ስለዚህ መስቀል ስናነሳ ሂደት አለ ማለት እንዲቀደን ተደርጎ የሚነሳበት ማለት ነው። ከዛ በተረፈ ደግሞ ከተቻለ በኋላ በፈለግነው መንገድ ማንሳት እንችላለን ማለት ነው። ግን እኔ አሁን ቀላሉ ቴክኒክ አሳያችሁና እናንተ በፈለጋችሁት መንገድ ትስሉታላችሁ ማለት ነው። ያው እንደተባባልነው subscribe በማድረግ share ን በማድረግ ትምህርቱ ለሁሉም እንዲደርስ መተባበራችሁን እንዳትረሱ። አሁን መስቀል ስንጀምር መስቀል ላይ ያው በተለምዶም ሊሆን ይችላል ትርጉም ሊሆን ይችላል ፋስ የምንለው ነገር አለ። ፋስ ማለት የመስቀላችን መሀል ላይ የሚደረገው ክፍል ነው። የትኛው እንደሆነ ታዩታላችሁ። ሁላችሁም የመስቀሉን ትክክለኛ ቅርጽ ለማምጣት በመጀመሪያ ደረጃ ይህን center ትሰራላችሁ ማለት ነው። መስቀል ወይም ደግሞ ተ ልንለው እንችላለን። ብቻ እኩል በኩል ስለሆነ ያው መስቀል ልንለው አንችልም ይቺን ቅርጽ ማለት ነው። ስለዚህ ስንጀምር ከመሀሉ እንጀምራለን ማለት ነው። ያው እኛ ግን አሁን ስራውን ስለለመድነው የምንጀምረው ከመሀል አይደለም፣ ከፈለግነው ጀምረን ነው እንደሚመቸን አድርገን የምንሰራው። ከመሀል ስንጀምር ግን ሁላችንም እንግባባበታለን ብዬ አስቤ ነው። ስለዚህ ከመሀል ስንጀምር በመጀመሪያ ይቺን የ diamond ቅርጽ እናነሳለን ማለት ነው። ላይታያችሁ ይችላል በደንብ እንግዲህ zoom እያደረጋችሁ ይቺን የ diamond ቅርጽ እናነሳለን። ይቺን የ diamond ቅርጽ ካነሳን በኋላ በቃ ሁሉም ይሄኛው ተቀጣጥሎ ነው ያለው መስቀል ማለት ነው። ይሄኛው ሲቀጣጠል ትልቁን መስቀል ይሰጠናል። ስለዚህ መሀላችን ካወጣን በኋላ ወደዚህ አምስት፣ ወደዚህ አምስት፣ ወደዚህ አምስት፣ ወደዚህ አምስት አድርገን እንሰራለን ማለት ማን ነው ይቅርታ፣ ወደዚህ አራት፣ ወደዚህ አራት፣ ወደዚህ አራት፣ ወደዚህ አራት አድርገን እንሰራለን ማለት ነው። ስለዚህ እንጀምራለን። መጀመሪያ ወደ ላይ ያለውን እንስራ። ይኸው አራት ማለት ነው። ይኸው ወደዚህ ጋር አራት አደረግነው ማለት ነው። በዚህ በኩልም እንደዛው ማለት ነው። እዚህ ጋርም አራት አደረግነው። ስለዚህ ከዚህ በኋላ ያለው መቀጣጠል ነው። በቃ በመጀመሪያ ፋስ ያልኳችሁን part ሳሳያችሁ ይሄን እንደዚህ ስንገጣጥመው አራት ማዕዘን ሆኖ ውስጡ የተቆራረጠ ሆነ ማለት ነው። ስለዚህ ይህን part ፋስ እንለዋለን። ይበልጥ ደግሞ ፋስ የሚያስብለውን part አሳያችኋል። ከዛ እነዚህን ይኸው ወደ ላይ ወደ ታች እያደረግን በዚህም ጋር እንደዛው እንዲህ እያደረግን መቀጣጠል ነው። ይቺን ሹል የማረጋትን ነገር እናንተም ተጠቀሟት፣ ለመስቀላችሁ ውበት ነው የሚሆነው። እዚህ ጋር እናደርጋለን። ይኸው እዚህ ጋር እናደርጋለን።
ይኸው የመስቀሉ ቅርጽ መጣ ማለት ነው። ከዛ ፋስ የምንለውን የምንሰራው እዚህ ጋር እንዲህ እናሰምራለን፣ በዚህ ጋር እናሰምራለን፣ እዚህ ጋር እናሰምራለን፣ እዚህ ጋር እናሰምራለን። ከዛ ይሄንን በደንብ ይዩት። ቪዲዮን ደጋግማችሁ ስታዩት ይገባችኋል። እንደዚህ መቀጣጠል ነው። ይሄንን መገጣጠም አያችሁ። ከዚህ ያመጣችሁ መስመሩ፣ እዚህ ያመጣችሁ መስመሩ ይመስለኛል። ግን እንደኔ ግምት ፋስ የተባለበት ምክንያት ያው ፋስ የምንለው መጥረቢያ አይደለ ይመስለኛል። የመጥረቢያ ቅርጽ ስላለው እዚህ ጋር ለዛ ይመስለኛል ፋስ የተባለ። እንግዲህ መስቀል የምንለው ሁላችንም ልብስ ላይ ተጠልፎ የምናየው መስቀል ይሄን ይመስላል ማለት ነው። Diamond እና የሚባሉት ከዚህ ላይ እየተወጣጡ የሚሰሩት ነገሮች ናቸው። ስለዚህ ለዛሬ ይሄንን ካየን በቀጣይ እንግዲህ ያለውን ኮርስ ለመማር ለሌሎች ወዳጆቻችሁ share ን በማድረግ፣ like ን በማድረግ፣ subscribe በማድረግ እየተባበራችሁ ኮርሱን እንቀጥላለን ማለት ነው። ዛሬ ይህን ይመስላል። እናመሰግናለን። በቀጣይ ክፍል እስከምንገናኝ እንግዲህ እንጠብቃለን ማለት ነው።